ፓርቲያችን ለውጥ አካሂዷል።
ይህ ህንፃ መጥፎ ስዕል አሳድሮብን ነበር።
ይህ በቀላሉ የሚታይ አይደለም።
ከራሳችን ከውስጥ እንጀምር ከሚለው ነው የጀመርነው።
ከፖለቲከኞች ከመጣ
በዚህ በኩል ደስተኛ ነው ማለት አንችልም።
የኢትዮጵያ የፖለቲካ ታሪክ
የአማራ ክልልን ባህል፣ ወግ
እዚህ ላይ የምታዩት አንዲት የስናይፐር ምስል ነበረች።
የአማራ ሕዝብ ከዚህ በኋላ እንደ ካሁን በፊቱ አንገቱን የሚያቀረቅርበት፣ የሚደፋበት፣ የሚሸማቀቅበትና ዝቅ የሚልበት ዘመን ሊኖር አይችልም።
አማራ ብልጽግና ከብአዴን የተለየ አይደለም የሚል የተቀናጀ እና በጣም የተጠና የፕሮፓጋንዳ ስራ ይሰራል።
አንበሳ በባህሪው ኩሩ ነው። ካልነኩት የማይነካ ታጋሽ ነው።
ለሆነ ላልሆነው የሚነጫነጭ የሆነ የሚረብሽ አይደለም።
በብአዴንና በአማራ ብልጽግና መካከል ያለው
እዚህ ግቢ ውስጥ እነዚህን ነገስታት ሰዎችን መመልከት እንግዳ ይሆናል ለአንዳንድ ሰው።
በጣም ገራሚ ነገር ነው።
ከከረምንበት ያለፈው 20 30 ዓመት የፖለቲካ ነባራዊ ሁኔታ አንጻር
ለሰዓሊውም personally እንግዳ ነበር።
የነ ምኒልክን ስም የነ አፄ ቴዎድሮስን ስም ማንሳት እጅግ በጣም ከባድ ነው።
ስለዚህ መስተካከል አለበት።
የብአዴን ማዕከላዊ ኮሚቴ ጽህፈት ቤት ነው። ስም መጥራት እንደ ነውር የሚቆጠር፣ እንደ ወንጀል የሚቆጠርበት ነው የነበረው።
ኢህዴን ትልቅ እንቅፋት ነበር። ብአዴን በጣም የጎላ እንቅፋት ነበረው።
ይሄ መንገድ ዳር ነው ያለው። ይሄ political space ነው።
እንዲያለቅስ ነው የተደረገው፣ እንዲሰደድ ነው የተደረገው።
ትምክት የሚያሰኙ ጉዳዮች ነበሩ። በተለይ ምኒልክ ላይ በጣም አስቸጋሪ ነበር።
በብአዴን የፖለቲካ ህሊናዊና ነባራዊ ሁኔታ ውስጥ እነዚህን ምስሎች በራሱ የጽህፈት ቤት ግቢ ውስጥ አይደለም፣ በስህተት ሰነዶቹ ላይ ሊጠቅስ አይችልም።
እና እዚህ ጋር የተሰራ ነገር
ማንም አካል ቢመጣ ይሄንን ሊጠብቀው ሊንከባከበው እንዲችል ለማድረግ ተሞክሯል።
ከሚገባቸው በታች ነው። ይሄ ለነሱ በዚህ ደረጃ እንደ ተአምር የሚቆጠር ሆኖ አይደለም።
ሁልጊዜ ፖለቲካ እና የፖለቲከኞች በተለያየ ጊዜ የሀሳብ ለውጥ ያደርጋሉ፣ የምልክት ለውጥ ያደርጋሉ። ሁልጊዜ dynamism አለ።
Demolish የማድረግ አይደለም።
ድሮ ሊያቸው ሊሰማቸው የማይፈልጋቸው ድርጊቶች ሁሉ በዚህ ግቢ ውስጥ አሁን ተንጸባርቀው እያየኋቸው ነው።
በአንድ አመት በ2 አመት ተሰርቶ የሚያልቅ አይደለም።
ለፖለቲካ consumption እንዲጠቅም ተደርጎ የተላለፈው እውቀት ትውልዱን በርዞታል።
በነ ምኒልክ በነ ቴዎድሮስ ስም ማንሳት ይሸማቀቅ የነበረ የኢህዴን ብአዴን ታጋይ
ማንም የሚወደው ነገር ሲከበርለት ደስ ይለው።
ይሄንን ስነ ልቦና ነው አተነው የነበረው።
የአባቶቻችንን መሰረት ማክበር እንድንጀምር
ብአዴን በኢህአዴግ እና በአማራ ብልጽግና መካከል ያለው
ትውልድ በዚህ ልክ ኮርቶ እንዲወጣ የማድረግ መልእክት ያለው ነው።
ፊደላት ቅድም ለመናገር እንደሞከርኩት እዚህ ጋር እያንዳንዱ እንደ ውበት ነው የቀረበ።
በትክክልም የሚገልጸው ትክክለኛው ነገር ይሄ ነው።
የ political entity ው ወይም የፖለቲካ ተቋም intention ን አስታርቆ
ለማንነቱ ሟች ነው።
አለቃ ገብረሃና መቼም ገና ከልጅነት ጀምሮ አባ ገብረሃና ነበሩ እየተባለ
እዚህ ልዩ ኃይላችን አለ፣ ፖሊስ አለ፣ ሚኒሻ አለ።
እዚህ ጋር ፕሮፌሰር አስራት ወልደየስ አለ።
የፕሮፌሰር አስራት እዚህ ግቢ ውስጥ ፎቶአቸውን እንዲሳይ በጣም ነው የገረመኝ።
ከአሁን በፊት ይህን ማድረግ ይቻል ነበር።
የወሰደውን እርምጃ appreciate አደርጋለሁ።
እንደ ድሮ ስትገባ የሚከብድ
መጀመሪያ እዚያ በር ላይ ስትመጣ
የሆነ አዚም ነገር የሚጫን ሳይሆን አሁን ፈታ ብለህ
ጉዳትን ስታስብ ትውላለህ እዚህ ገብተህ።
ሁለቱ እንደ አንድ ነው እዚህ ጋር የቀረቡት።
ከአሁን በፊት ስመጣ ይሄ ከመሰራቱ በፊት
አንዲት ውብ ኢትዮጵያ አለች።
መጀመሪያ እዚያ በር ላይ ስትመጣ
ይሄ ነገ ሌላ ቢሮ ሊሆን ይችላል። በዚህ አጋጣሚ ይሄ successful እንዲሆን የብልጽግና አመራሮች ፈቃደኛ ሆነው አምነውን ስራን ለተገቢው ተገቢን ስራ ለተገቢው ሰው በሚል አምነውብን ስለሰጡንን ማመስገን እፈልጋለሁ።
ጀምረነዋል። የተጀመረ ደግሞ በብልጽግና ያልቃል፣ የግድ ነው።